እየተከታተላችሁ ያላችሁት ከባላገሩ ቴሌቪዥን ወጊሾ የትወና ውድድርን ነው። አሁንም ቀጥሏል። የተወዳዳሪዎቹ ፉክክር፣ ልቆ ለመገኘት መጣጣር። አሁንም ኑ እስኪ በወጊሾ የትወና ውድድር ላይ ለመወዳደር ፍላጎት ያላችሁ፣ አቅም ችሎታችሁን መታችሁ መግለጥ የምትሹ ሁሉ አድራሻችን ከግሎባል ሆቴል ፊት ለፊት በባላገሩ ስቱዲዮ 14ተኛ ፎቅ ላይ ነው። ኑ በወጊሾ መንገድ እንሂድ። ወጊሾ የትወና ውድድር አሁንም ቀጥሏል። ቆይታችሁን ከባላገሩ ቴሌቪዥን ጋር አድርጉ።
ናርዶስ እንዴት ነሽ? ዛሬ ድንበሯን የገፋባትን ሰው ልታንቀጠቀጥ ነው እዚህ ፊታችን የቆመችው። በፉከራ ሁሉ ነው የማንቀጠቀጠው ብላለች። እስኪ 2 ደቂቃ አለሽ እኒሽ።
ጎራውና ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው! ኢትዮጵያዊነት ማንነቴ፣ ጀግንነት ውበቴ። ተው በሉት ይሄን ሰው ዘንድሮስ ይሞታል። ቦምብ ሲወረወር ብርቱካን መስሎታል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የማትበገር የሴት አንበሳ፣ ገዳዩን ጥላ የምታገሳ፣ እኔ ነኝ ሴቷ ወንድ የወለደኝ፣ ፈሪ ሲፎክር ወኔ የማይከዳኝ። ተው ብለው ባይሰማ ይሄ ወገኛ ገድፌ ጣልኩት እንደ መጋኛ። የንጉስ ልጅ ነኝ የኢታኤል ዘር፣ ኩራት በደሜ የሚዘዋወር፣ የማልደፈር ልክ እንዳገሬ፣ እልፍ የምዋጋ ቆሜ ለክብሬ፣ ኢትዮጵያዊ ነኝ የጀግኖች ቅር፣ ለጠላቴ ሬት ለወዳጄ ማር። ዘራፍ።
በጣም ጥሩ። ምንድን ነው የፉከራው መነሻ ናርዶስ?
የፉከራው መነሻ ድንበሯን የገፋባት ሰው ነው እና እሱን እንዳልገለው ብላ ነበር መጀመሪያ ላይ። ከዛ በኋላ ግን ያው መታችሁ።
ታዲያ ይሄ ሁሉ ያወራሽው ነገር እኮ የለም መድረክ ላይ ምንም ያየነው ነገር የለም።
ያ እኔ ፉከራውን ነው ማቅረብ የፈለግኩት።
ማቅረብ የፈለግሽው አሁን እኮ ስታቀርቢ ፉከራ ዝም ብሎ አይደለም የሚደረገው አይደለ? ከፊቱ የሆነ የሚገፋው ነገር ያስፈልገዋል። ዝም ብሎ ከመሬት ተነስቶ አይፎከርም አይደል? ስለዚህ አንቺ አሁን ፉከራውን ስታዘጋጂ ጥሩ ነው፣ ግን ለሱ መነሻ የሆነውን ታሪክ ማየት ነበረብን እና ለፍርድ አስቸገርሽ። አሁን እስቲ ሌሎቹን comment እንስማና።
አሪፍ ነው፣ ቆንጆ ነው ናርዶስ። አልስማማም።
ደመደምከው?
አዎ።
Okay።
አልስማማም።
እሺ።
አስተያየቱ ልክ ነው። ሰርግ ላይ ይፎከራል አይደለ? ለቅሶም ላይ ይፎከራል፣ የሆነ ጉዳይም ላይ ይፎከራል። አሁን ለፉከራው ያነሳሳሽ ነገር ምንድን ነው የሚለውን ብታያይዥልን ኖሮ አሪፍ ይሆን ነበረ። ማለት ሙሉን ስዕል እናገኘው ነበረ። ግን እንደ መጀመሪያ ዙር እች ልጅ መተወን ትችላለች ወይ፣ ትንሽ ብንደክምባት የሆነ ነገር ሊወጣ ትችላል ወይ የሚለውን ነገር አይቻለሁ። በቂ ነው፣ የሰራሽው ነገር በቂ ነው። ጥንቅቅ አድርገሽው ነይ። እንደዚህ አይነት ነገር ሲኖር ሙሉ ሰውነትሽ መስራት አለበት። አካሄድሽ፣ ፊትሽ፣ ቁጣው ምናምን ቃላቱ ብቻ አይደለም ያስፈልገን። ግን ለዚህ ዙር በቂ የሆነ የትወና ብቃት አይቻለሁ።
ጥሩ ነው ናርዶስ። እኔም የተለየ አስተያየት የለኝም። ተዘጋጅተሽ ትመጫለሽ ብለን አስበን ለአሁኑ አሳልፈንሻል፣ ግን ከማስጠንቀቂያ ጋር ነው። እሺ።
እንዴት ነህ ስቲቭ?
ወይ።
እስጢፋኖስ ነው እስጢፋኖስ፣ እንዴት ነው አንተ የምትጽፈው ስምህን?
እኔ እስጢፋኖስ።
እስጢፋኖስ አሰፋ ይባላል። የሚሰራው ሹፍርና ነው። በማሽከርከር አጋጣሚ ያገኘውን ያየውን ነገር ይመስለኛል ይዞልን የመጣው። የቦንዳ ነጋዴዎች እዛ የሚያጋጥማቸውን ነገር፣ እዛ የታዘበውን ነገር አሪፍ አድርጎ በ2 ደቂቃ ሊያሳየን ነው። ስለዚህ ጊዜ ውሰድ፣ ስትጀምር ትንፋሽ ውሰድና ready ስትሆን 2 ደቂቃ አለ።
ቦንዳ ቦንዳ ለባሽ ነኝ የምትይ፣ ለባሽ ነኝ የምትል ሸሚዟን በነፃ በነፃ፣ ሸሚዟን በነፃ እህቴ ነይ፣ ለአንቺም አለ slipper፣ ነይ በነፃ በነፃ፣ 100 ብር አባቴ፣ 100 ብር በነፃ በነፃ፣ አዴ አባቴ በነፃ ስል በነፃ ሸሚዟን በነፃ slipper ሯን በነፃ አባቴ ከወሰድኩ ሰዳ። ቦንዳ ቦንዳ እንዳታስበላኝ። አረ ከገዛ ግዛ በና ደንቦች አሉ ዛሬ። አረ እባክህ እባክህ፣ አረ ሰውዬ ቦንዳ ነይ እስኪ ሙዬ ነይ፣ ለአንቺ የሚሆን ሮዟን ነይ እስኪ ሰጃት፣ እያት እስኪ እያት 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 ውበቷን በእናትሽ። ቦንዳ ሸሚዟን ይኸው ወንድሜ ይኸው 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 በእናትህ ይኸው። አረ ወንድሜ አረ በእናትህ እንደው እንዲሁ አረ ልጆቼን ላብላ፣ አረ ልጆቼን ላብላ፣ አረ እባክህ እባክህ፣ አረ ትንሽ እንኳን፣ አረ ትንሽ።
አሪፍ ነው በጣም። ብዙ ጊዜ የሚያጋጥመን ነገር ነው። ብዙ ጊዜ የምናየው አይደል? መንገድ ላይ ስንሄድ የምናየው ነገር ነው። በደንብ observe አድርገዋል። የተዋናይ የመጀመሪያ ችሎታው የሚጀምረው ነገሮችን በትኩረት ከማየት ነው። ትኩረት ሰጥተህ ያየኸውን ነገር በማቅረብህ ጥሩ ተዋጥቶልሃል። ድምፅህን ጥሩ ነው ይመጣል። የምታያቸው ሰዎቹ ጋር ያለ contact ጥሩ ነው። እኔ ጥሩ ነው፣ ወድጀዋለሁ።
ቆንጆ ነው እስጢፋኖስ። አሁን መሲ ያለቻቸውን እኔም እጋራቸዋለሁ። የመመልከት አቅምህ ጥሩ እንደሆነ በደንብ ደግሞ በዝርዝር ነው ያየኸውና ጥሩ ነገር ነው ያቀረብከው። ምናልባት በሚቀጥለው ዙር ስትመጣ ደግሞ ማሻሻል የሚኖሩብህ የትወና ክህሎትን የምታሳድግ ከሆነ ደግሞ አንድ ሁለት ነገር ልንገርህ። አንደኛው ነገር ስትናገር ድምፅህ የምትለው ነገር በደንብ በጥራት መሰማት መቻል አለበት። ሁለተኛ በጣም ደስ የምትል ግንኙነት ነው የፈጠርከው ከሌሎች ገጸ ባህሪዎች ጋር እና ያለበትን ቦታ አትረሳም። በጣም ጥሩ ነው። ትንሽ ደግሞ ታሪክ ብትጨምርባት፣ አሁን ጀምረኸው ነበረ ከደንቦቹ ጋር ነው አይደል የነበረው ግንኙነት፣ ትንሽ ወደዛ ታሳድገዋለህ ብዬ የጠበኩ ቁርጥ አለች። ትንሽ ብታድግ እሷ። ከዛ በተረፈ ግን ለዚህኛው ዙር የሚሆን ነገር ነው ያየው። ጥሩ ነው።
አሪፍ ነው ስቲቭ። ድምፅ ላይ አንድ ያለኝ comment ያሉት ነገር ጥሩ ነገር እንዳለ ሆኖ ማለት ነው። ድምፅ ላይ ትንሽ ያለኝ comment ምንድን ነው መሰለህ? ስለዚህ ባንዳ ባንዳ ብለኸው እዛው አካባቢ ነው የምታወራው እንጂ ራቅ ያሉ ሰዎች ከጎንም እየጮሁ ነው አይደለ? እነሱን ማሸነፍ አለብህ። Character ኡን ስታስብ እነዚህን ሁሉ ማሰብ አለብህ። የግድ በጣም መጮህ አለብህ ማለት አይደለም። በትወና projection የሚባል ነገር አለ። እንደሚጮህ ሰው ሆኖ ግን በተገቢው መጠን ለሰው ድምፅን ማድረስ። አቧዛ አንተ ዞር በለች ሲሆን የገበያው ጋር ያለውን ግርግርም imagine ማድረግ እንጀምራለን አይደለም? ስለዚህ የምታመጣቸውን ገጸ ባህሪያት ልሰራ ስትፈልግ እንደዚህ ሙሉ ነገር ነው ማሰብ ያለብህ። ለሚቀጥሉት ለምሰራቸው ስራዎች ነው እንጂ ለአሁኑ በጣም ቆንጆ ነው፣ አሪፍ ነው። በሚቀጥለው ላይ አሪፍ አድርገህ ሆና።
እንዴት ነሽ ጽዮን?
ሰላም፣ እንኳን ደህና ቆያችሁ።
ሰላም መጣሽ? አሁን ልታቀርቢልን ያሰብሽውን ነገር እዚች ጋር አልገለጽሻትም ነው ወይስ አጥቻት ነው?
እሷ ጋር በትንሿ።
Okay እሺ። ፍቅረኛዋ የከዳት ሴት ሆና ነው የምትሰራው። እስኪ እንየው።
እሺ። ያንተስ ይገርማል፣ የእውነት ያንተስ ይለያል። ሳፈቅር አፈቀርኩሽ፣ ስታመንልህ ታመንኩልሽ፣ ማንነቴን ስሰጥ ሳልሰስት እኔነቴን ሰጠሁሽ በፍጽምት እያልክ ሸነገልከኝ፣ ሁሉን አስረሳኸኝ። ቅርንጫፍ ያዘመመ ስርህ የማይሰረስር ተልከ የመጣ ከዝንጀሮዋ ዘር በስደት የበቀልክ ከድንቅነሽ መንደር የፍጥረታት ንጉሥ ኃያሉ አምላክ በአምሳሉ ያልሰራ ከእርሱ ያልተላክ አፈር ዘግኖ እፍ ብሎ ያላነጸ የጥፋት መሳሪያ ፍጥረተ ከንቱ የኃጢአት ማንነት የሆንክ ምልክቱ እንዲያው ይሁና እንዲያው ይሁና መጫሚያ ይተልቅ ከፍ ብለህ ንገስ። ለንጉስም ንጉስ አለውና የልብ አድርስ ከስር ድንጋዋ ገዝፋ ትንገስ ታደናቅፍና ውደቅ አጥንት ይከስከስ። ከፍ ያረገች መሬት ትካድ ማንነቷን ቀይራ ገደል ትሁንብህ። ቅሪት ሆኖ ቁጭ እንዳለው ሙዚየም ተከብሮ ቁጭ እንዳለው የድንቅነሽ አጥም እንደሷ አይቅር። አጥንትህ ይበስብስ፣ የዘመሚቶች ጥርስ ይለምልም። ይብላኝልህ ላንተ ለሰራው ስራ ልክ አልባ ክፋትህ መሬት መሬት ትካድ ነገ የምትውጥ ወደ ላይ አትላክ በቀነ ሰለስት ከሳጥናኤል እንኳን ፍርድ የሚበዛ መሬቱ ነቅር በምስጦች ተበልተ፣ አዎ መሬቱ ነቅር በምስጦች ተበልተ።
ስንት ሰው ነው የካዳት? ስንት ሰው ነው የካዳት?
አንድ ሰው።
አንድ ሰው ነው። በጣም ጥሩ። ግጥም ሆኖ ሳለ ወደ ንግግር እንዳይታወቅ የተወንሽበት መንገድ በጣም ጥሩ ነው።
መድረክ አጠቃቀምሽ ጥሩ ነው። ግን ለምንድን ነው የጠየኩሽ? ስንት ሰው ነው ያልኩሽ? አሁን ሰውየው የት ጋር እንዳለም ምንድን ነው? ለምሳሌ ቁጭ ብላ ነው እየነገረችው ያለችው ገጸ ባህሪዋ ለፍቅረኛዋ፣ ፎቶን አይታ ነው የምትነግረው። ይህ ሁሉ እርግማን የሚወርድበት ምንድን ነው? የት ጋር ሆኖ ነው?
Okay፣ እንዲህ የረጠብኩት እንትን ነው ማለት ለመጨረሻ ጊዜ ይሄ ሁሉ ነገር እወድሻለሁ አፍቅርሻለሁ ሲለኝ ከርሞ completely በቃ አሁን ውሸት እንደነበረ ምንም እንዳልነበረ ነግሮኝ ወደ ቤቴ እየመጣው ነው።
ገብቶኛል ገብቶኛል
አይ no፣ እዛ ጨርሰን በቃ ሁሉ ነገር ውሸት እንደሆነ ነግሮኝ በቃ ምንም ለእኔ ስሜት እንደሌለው ነግሮኝ እየመጣው ነው ወደ ቤት። እና በቃ ዝናብ እየዘነበ ነበር። እኔ ምንም አልተሰማኝም፣ ዛንጢላም አልዘረጋውም። በቃ ያለሁት እንዴት የሚለው ነገር ነው። ቤት ገብቼ በቃ ቤት ውስጥ ገብቼ ስሜቴን እየተወጣው ነው።
ገብቶናል። Story እኮ ታሪኩ ገብቶናል። ነገር ግን መድረክ ላይ በምትጫወችበት ጊዜ አሁን ለምሳሌ ቤት ውስጥ ቢሆን ምንድን ነው ምንን እያሰበች ነው የምትለው? ምንድን ነው የምታየው ነገር? የሆነ የምናየው ያኛውን ገጸ ባህሪ ልንስል የምንችልበት ሁናቴ ማስቀመጥ አለባት። አሁን አንቺ ሁሉም ቦታ ነበር ስታይ ነበር። እዛም ጋር ታያለሽ፣ እዚህም ጋር ታያለሽ፣ እዚህም ታያለሽ፣ ላይም ታያለሽ እና የት ጋ እንደሆነ imagine ያደረግሽው ነገር የሳልሽው ነገር ገጸ ባህሪው የት ጋ እንደሆነ ምንም ግልጽ አይደለም። ከዛ ይህ ሁሉ ሰዓት ሰው ሲያወራ እያለች አታወራም አይደል? ይህ ሁሉ ሰዓት artificial ይሆናል። አንድ ቦታ ላይ ሊያመጣው ይችላል ስሜቱን ተከትሎ። ከዛ በኋላ ግን ድምፅሽ እንዳይሰማም እንትን ሆኗል። ምንድን ነው እንቅፋት ሆኖብሻል፣ በደንብ በጥራት እንዳይሰማ። ግን በአጠቃላይ ግን ያቀረብሽው ነገር ጥሩ ነው። የመድረክ አጠቃቀምሽ፣ በራስ መተማመንሽ በጣም ጥሩ ነው። የፈጠርሽውም ታሪክ በጣም ደስ የሚል ነው። ግጥሙም ጥሩ ነው። ለዚህኛው ዙር ውድድር በጣም ጥሩ ነው። ወድጄዋለሁ።
ቆንጆ ነው። እዚህ በጣም አሪፍ ነው የሰራሽው። ደስ ብሎኛል። ታሪኩንም እየተከታተልኩ ነበር። ግጥሙም በጣም አሪፍ ነው። Dialogue ሽም በጣም ቆንጆ ነው። ቃለ ተውኔቱም ጥሩ ነው። የሀዘን scene ኦች አንዳንዴ ድምፅሽ ሳይርገበገብ እኮ ዝም ብልሽ እንባሽ ብቻ እየወረደ እንደዚህና እንደዚህ ያደረከኝ እንደዚህ ሆን ምናምን ሲል ልብ ይሰብራል እሱ እኮ። ስለዚህ እነዚህ አይነቶችን ነገር ተለማመጂ። ያብራራሽልን ነገር ከዛ በዝናብ መጥቼ እንደዚህ ገብቼ ምናምናምን አሁን ስታቀርቢው እነዚህን ነገሮች ስላልገባን የጠየቅንሽ፣ ያልገባን ስላላሳየሽን ነው። ትወና ተዋናዩ ለራሱ የሚሰራው ነገር አይደለም። እያንዳንዷን detail፣ እያንዳንዷን ክፍልፋይ ማሳየት አለበት። ተመልካች ካላየው ካልተረዳው የተመልካች ስህተት አይደለም፣ ተዋናዩ ነው ያልሰራው። ገብቶሻል? ግን የሰራሽው ነገር በጣም ቆንጆ ነው፣ ወድጄዋለሁ።
በጣም ጥሩ ነው ጽዮን። ግን እኔ ምንድን ብዙ ቲያትር የማየት እድል አጋጥሞሻል አይደል? ካልተሳሳትኩ ብሔራዊ ቲያትር chorus እየሆንሽ ብዙ ስራዎች ሰርተሻል። ስለዚህ ብዙ ገጸ ባህሪያት እንዴት እንደሚሰሩ የማየት እድል ገጥሞሻል። ለዛ ነው እኔ ቅር ያለኝ ማለት ነው። ማየት በጣም ትልቅ እድል ስለሆነ ማየት ትልቅ እድል ነው። እዛ ጋ እኮ እንድትሳተፉ ስትደረጉ ለወደፊቱ እንድትተኩ ነው አደለ? እንድትተኩ። ስለዚህ አሁን ይሄ ያሉት ነገር በሙሉ ይሄ ድምፅ የሚለው ምናምን ከአንቺ የሚጠበቅ አይደለም፣ እውነቱን ለመናገር ማለት ነው።
ብሔራዊ ቲያትር ከመጣችማ አስተያየታችን እንደገና እንከልሰው፣ እንደገና እንከልሰው።
ቆዩ፣ ይሄ ሚስጥር ነው፣ አሁን የወጣ ሚስጥር ነው። ስለዚህ እንደዚህ አይነት ነገሮች ሁሌ ቲያትር ከሚያይ ሰው አይጠበቅም። ማየት መማር ስለሆነ ማለት ነው። ምንም የግድ አስተማሪ አያስፈልግሽም። በምታየው መማር አለብሽ። በሚቀጥለው አስተካክለሽ እንደምትመጪ ተስፋ አደርጋለሁ። ለአሁኑ ዙር አልፈሻል።
ጸዲ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
ደህና።
ጸደኒያ ደረጀ ትባላለች። ራሷ የጻፈችው ድርሰት ነው። አንድ በጣም ወሬ የምትወድ ሴት ነች። በ2 ደቂቃ ውስጥ እችን ሴት ቁጭ አድርጊያት መድረክ ላይ።
Hello ጓደኛዬ፣ ወይዬ እንዴት ነሽ? አለን። ስራ እንዴት ነው? ምን አዲስ ነገር አለ? ሜሮን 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 አላወኳትም። አወኳት። ሂጅ ጠፋች እንዴ? እንዴ ቆይ ለምን? አላቅም። እና ሙሉ መረጃ ሳትይዢ ነው እንዴ የምትደውይው? ለማንም እንዳታወሪ እስቲ። ወሬኛ መስልሻለሁ እንዴ? እሺ ለማንኛውም ችግር የለውም አላወራም። እሺ። Hello ቤትዬ፣ ወይዬ አንቺ ሰማሽ እንዴ? ሜሮን ጠፋች አሉ እኮ።
ያው ትላንት ነዋ፣ መች ትጠፋለች። ጠግባ ጠግባ ነው። አዎ በቃ እሺ፣ ለማን እንዳታወሪ። እሺ እደውልልሻለሁ። በስመ አብ፣ ቡና ፈልቷልና ጠጡ ልሎት ፈልጌ ነው። እሺ አመሰግናለሁ።
ቆንጆ ነው፣ ጥሩ ነው። እኔ የምልሽ አሁን normally ስልክ ስታወሪ እንደዚህ እንደዚህ እያልሽ ነው የምታወሪው? ስልክ ቤት ስታነሽ እንዴት ነው የምታነሽ? ታነሽና ታወሪያለሽ አይደል? የሚገርም ነገር ሲኖር ኧረ እባክሽ የሆነ የሞከርሽው ነገር አለ፣ ጥሩ ነገር ትንሽ ተገቢውን ያህል አላሳደግሽውም የሚል ሀሳብ ነው እንጂ ያለኝ የሞከርሽው ነገር ጥሩ ነው። ለዚህ ዙር በቂ ይመስለኛል እኔ።
አዎ የሞከርሽው ነገር አለ፣ ግን እንደዚህ አይነት ወሬኛ ገጸ ባህሪያት እንዴት ነው፣ ምንድን ነው ፍቅራቸው፣ የወሬ መውደዳቸው ደረጃ የት ድረስ ነው የሚለውን ነገር በደንብ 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 አላየሽም። ምክንያቱም በጣም ነው የሚያሟሙቁት። ወደቀ ሲባል ተሰበረ ብለው የሚያወሩ ማለት ናቸው። ወሬኛ ማለት እሱ ነው እንጂ እኮ የተነገረሽን ነገር እውነት አይገርም ብለሽ እኮ ልጅቷ በመጥፋቷ እኮ አዝነሽም ለሌላ ሰው ልትነግሪ ትችያለሽ አይደለ? ግን እንደዚህ አይነት ሰዎች በጣም ነው ሞቅ የሚያደርጉት። እንደው ስትጀምሪ እንኳን አሁን በር ላይ እያዳመጥሽ ወሬ እያዳመጥሽ ስልክሽ ቢጮህና ብትጀምሪ አሁን በጣም ነገር ምንድን ነው በቃ ከዛ ወሬው ይቀጥላል ማለት ነው። ወይ ጉድ ሲገርም እያወራሽ ይህንንም እያንኳኳሽ እዚህም እያወራሽ በጣም ፈጣን ናቸው። በቃ በአንዴ ነው የሚያሰራጩት ወሬውን በአንዴ ይጥቀም አይጥቀም ጉዳያቸው አይደለም፣ ግን ወሬው ከነሱ የሚሄዱና ማሟሟቁን ነው የሚፈልጉት። እሱን ነው miss ያረግሽው አንቺ፣ እሱን part አተሸዋል። እና ልስልስ ያለች ጨዋ ልጅ ሆነች። ወሬኛ አትመስልም። በቃ በጣም ጨዋ ነች። በቃ የሆነ ተናገሪ ይህን ነገር ተናገሪ ተብላ እሺ ልናገር ብላ information የምታደርስ ነው እንጂ የምትመስለው ወሬኛ ሴት አላየውም። እኔ አሁን ወሬኛ ሴት አላየውም። እንደ መጀመሪያ ዙር እንቀበልሽ፣ ግን character ዋን አላገኘሻትም።
በደንብ አልተዘጋጀሽም። ስለዚህ አሁን የተሰጠሽን comment ሁሉንም ወስደሽ በደንብ ተዘጋጅተሽ በሚቀጥለው ዙር፣ አሁን በከባድ ማስጠንቀቂያ ይህን ዙር አልፈሻል። በሚቀጥለው ግን እንደዚህ ከሆነሽ የምትመጪ ከሆነ automatically ነው የምትወድቂው። እናመሰግናለን ስለመጣሽ።
እሺ አመሰግናለሁ።
እንዴት ነህ አቤል?
እግዚአብሔር ይመስገን።
እንኳን ሰላም መጣ።
እንኳን ደህና ቆዩ።
አቤል ፍቃዱ ይባላል። ሊያሳየን የፈለገው ገጸ ባህሪ በጣም ፈሪ ሆኖ ግን ጀግና እንደሆነ ማስመሰል የሚፈልግ አስመሳይ character ነው። ስለዚህ ይህንን በ2 ደቂቃ ውስጥ ጥሩ አድርገን እንደምታሳየን በዚህ ቁመና እርግጠኛ ነኝ።
ከቤቴ የት ልሂድላችሁ? እኔ ያበጀ የልጅ ልጅ የልጅ ልጅ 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 እንኳን ለእነዚህ ስም አይጠሪዎች አይደለም ጀግና ወንድ ነኝ የሚል አፌን አይነካኝም፣ አይደፍረኝም። እነሱ ቢደፍሩኝ የአባቶች አጥንት ተናግሬ ሳልጨርስ እንዲህ አምላኬ፣ ኧረ እባክህ የእሷ ድምፅ ነው እንዳትለኝ። እምቢ እምቢ እምቢ! ኧረ እምቢ እምቢ! ኧረ ጀግናው፣ ኧረ ወንዱ፣ እኔ ታደለ ረታ በማንም የማልረታ እንኳን ላይ ጠራታለሁ እንዲህ።
ወንድነት ማለት እንዲህ ነው። ጀግና የጀግና ጠረን እንዲህ ነው። አባቴ ብታይን ኖሮ እንዴት ሐሴት እንደምታደርግ። ተደራጅቶ መጡ። እኔ ብቻ ለብቻ መስሎኝ ነበር። አባቴ አንተ እንዳስተማርከኝ ተሸንፎ ማሸነፍ አለ፣ ተንበርክኮ ማንበርከክ አለ። እሺ ያው እዛ አለላችሁ ሁለት እግር ካልሲ ባለፈው የጀመራችሁት አለ እና ደግሞ ያኛው ሱሪያችሁ ምን አባሽ ላርግሽ? ምን ላርግሽ አሁን አንቺ ድመት ለእኔ መልስ ለእኔ ሚያው እኩል ተመገብና ሳምባ በላሻ እንዴት እንደምቀጣሽ እኔ ነኝ የማውቀው። አንቺን
እሺ።
እሺ፣ ምን ትላላችሁ?
አቤል ጥሩ ነው። የስሜት መቀያየርህ እንደገናም ደግሞ የገጸ ባህሪውን ያለበትን ሁኔታ ለማሳየት የሞከርክበት መንገድ በጣም ጥሩ ነው። አይጥ መፍራት እንትን ነው እንዴ? ይህ ሰውዬ ጀግና ነኝ ብሎ ነው የሚያስበው ወይስ ነው?
ጀግና አይደለም።
አይደለም።
ጀግና ለማድረግ ነው ራሱን የሚጠራው።
ግን ጀግና ያልሆነው አይጥ ስለሚፈራ ነው?
አይደለም። በጣም ፈሪ ነው።
እንዲሁ ራሱ ፈሪ ነው።
አዎ፣ ግን በጣም ትልቁ ነገር በህይወት ውስጥ የሚፈራው ደግሞ አይጥ ነው።
ግን ፈሪ ከሆነ ከረካው አይቀር ግን ለመምሰል የሚሞክር ከሆነ ከሌላ ሰው ጋር ቢሆን ጥሩ ነበር ብዬ አስባለሁ። እና አንዳንድ ቦታዎች ላይ ደግሞ የምትገልጽበት መንገድ ለምሳሌ ከአባቱ ጋር ነው በመንፈስ የሚነጋገረው። ከዛ በኋላ አይጦቹ ሲመጡ ሰው የመጣ ነው የመሰለኝ ለምሳሌ እንጂ አይጥ አይመስልም። እና እሱን ነገር ትንሽ ወይ እንደጀመርከው ብትሄድበት ወይ ደግሞ እንዳልኩ እነዚህን ነገሮች እንትን ለማለት ደግሞ ሰው ቢሆን ከሰዎች ጋር ያለው relationship ቢሆን በጣም ጥሩ ይሆን ነበር ብዬ አስባለሁ። ግን ከሁኔታዎች ጋር የምትለዋውጣቸው facial expression ህ፣ የፊትህ አገላለጽ፣ ሰውነትህ፣ እንቅስቃሴ በጣም ጥሩ ነው። መሀል መሀል ላይ ድንገት የሚመጣ ነገር አለ። ግን ደግሞ እሱ ለምንድን ነው ጀግንነቱን ማሳየት የሚፈልገው? ለማን ነው የሚያሳየው?
ለአባቱ ነው።
አለ እንደ አባቱ?
አባቱ አይ የለም፣ ግን ጀግና መሆን ይፈልጋል።
ያንን ደግሞ ያንን መግፌ ለዛ ያበቃውን motive ወይም መግፌ የምንለውን ነገር ብታሳየን ደግሞ ጥሩ ነው፣ ከታሪኩ ጋር ማለት ነው። ምንድን ነው ምክንያቱ? ከየት ነው የመጣው? የት ጋር አለ? ለአባቱ ምንድን ነው? ለአባቱ ፎቶ ነው? ለምንድን ነው የሚያሳየው ነገር የሚለውን ነገር ብናየው ደግሞ ይበልጥ የተሟላ ምስል ይሰጠን ነበር ብዬ አስባለሁ። ለዚህኛው ዙር ግን overall ጥሩ ነው ብዬ አስባለሁ።
ቆንጆ ነው። አሁን ዘርሽ አስተያየት የሚሰጠው ታሪኩ ላይ ነው። ታሪኩ ላይ አስተያየት መስጠት አይጠበቅብንም። አሁን እንደኔ የ acting ሊያሳይ የሞከረው ነገር፣ ሊሰራ የሞከረው ነገር ጥሩ ነው ወይ የሚለው ላይ ነው focus ማድረገው። ልሰራ የሞከርከው ነገር ቆንጆ ነው። ተለዋዋጭ ባህሪዎችን ልትጫወት እንደምትችል ታስታውቃለህ። የጀግንነቱ ላይ ጀግንነቱን በኋላ የኮሜዲውን part መጫወት ስትጀምርም በደንብ ነው የተጫወትከው። ፊትህ በደንብ ይናገራል፣ ዓይንህ በደንብ ይናገራል፣ ድምፅህ በጣም ጥሩ ነው። የተወሰኑ ነገሮች መድረክ አጠቃቀምህም ጥሩ ነው። ከአይጦቹ ጋር ምናምን የነበረ ቆንጆ ነው። Imagination ህም ጥሩ ነው በጣም እና በእኔ በኩል በጣም ቆንጆ ነው።
አዎ ጥሩ ነው በጣም። ታሪክ መምረጡ ለምን መሰለ የሚጠቅመው? አሁን ከሚኪ ጋር ትንሽ የምንለየው ማለት ነው። ገጸ ባህሪን በትክክል እንድትሰራው ስለሚጠቅምህ ነው። በትክክል እንድትሰራው አሁን ፈሪነትህን አይተናል። ጀግንነትህን ዝም ብሎ በፉከራ ማን ላይ እንደምትፎክር አናውቅም። አሁን ማን ላይ እየፎከርክ እንደነበር አላወቅንም። ግን እንደተባለው የሰው ገጸ ባህሪም የአይጥም ቢኖር አይጥም ኖሮ ግን ከሌሎች ሰዎች ጋርም ይሄ ልታስመስልላቸው የምትፈልገው ለአይጥ አይደለም፣ ልታስመስል የምትፈልገው አይደለም። ምንጊዜም ሰዎች ጀግና እንዲሉ ነው የምትሞክረው። ለዛ ነው ታሪክ የሚጠቅምህ። ለወደፊቱ እንደሱ አስተካክለ ስራ። Situation መምረጥ ጥሩ ነገር ነው። ለዛሬ ግን በጣም በጥሩ ሁኔታ አልፈሃል።
አመሰግናለሁ።
ወጊሾ በቃ ለዚህ ሳምንት የተሰናዳው ዝግጅት። ሳምንት ደግሞ በሌሎች አዳዲስ ተወዳዳሪዎች ክዋኔና በልዩ ልዩ አቅምና ችሎታዎች እንገናኛለን። ቀጠሯችሁን ቅዳሜ በ9 ሰዓት ከወጊሾ የትወና ውድድር ጋር አድርጉ። እንዲሁም የወጊሾ የትወና ውድድር በድጋሚ ለመመልከት ከፈለጋችሁ ሰኞ ምሽት በ4 ሰዓት ላይም በድጋሚ ይታያል። ከባላገሩ ዩቲዩብ ቻናል ላይም ጎራ ብትሉ እዛም ላይ ከሌሎች የባላገሩ ቴሌቪዥን ፕሮግራሞች ጋር ሰፍሮ ታገኙታላችሁ። ሳምንት ቅዳሜ በ9 ሰዓት እንድንገናኝ ይሁን። ባላገሩ ነቃ ነቃ።